እሱ እኮ ማብራራት የሚችል ትላንት የነበረበት ዛሬ ደግሞ የቆመበት ዓላማ አለው እና ይሄ ምንም ችግር የለም። እሱ ነው ፈቃደኝነቱን እንትን የሚለው አለ አይደል ወንድሜ?
አሁን በዛ ከጠየቀኝ አይ የመጣሁበትን ይታወቃል እኮ ሐዋሳ ጀዌ እንደሆነ ይታወቃል።
No, እሱን
እሱ እርግጠኛ ሆኜ የምነግርህ እሱ ይቻላል። ግን ከዛ
በፊት መከላከያ ውስጥ የነበርክ ነህ አይደል?
2011 እስከ 2015 ነበርኩኝ። 2015 ላይ ወደ ባህር ዳር እንደመጣን ያው ከመከላከያ ጋር ጥያቄ ለጠየቅነው ብቻ፣ ጀነራሎችን ጥያቄ ለጠየቅነው ብቻ እርምጃ ሊወሰድብን ይግቡ ይረሸኑ። ለምን? አንደኛ አባሉን እያሳመጹት ነው። እኛ በአማራ ህዝብ ላይ ለምንድን ነው የምትተኮስ? አማራ ህዝብ እኮ ትናንትና በትግራይ ድንበር ከዚህ በፊት የነበረውን የአማራን ህዝብ ታሪክ እንተውና እኛ ተወልደን ደርሰንበት በአይናችን ያየነው በትግራይ ድንበር ላይ ምን አይነት የአማራ ህዝብ ምን ሲያደርግልን እንደነበረ እናውቀዋለን። ያንን ደግሞ ዛሬ ክደን አማራ ህዝብ ላይ አፈሙዝ ማዞር አንችልም ብለን ጥያቄ በጠየቅነው ነው እኛ ለርሸና የተዘጋጀ ነው። ተረዳኝ አይደለ? ይሄን ያክል ነው። ጥያቄ ለምንድን ነው የምትጠይቁን? እኛ ግደሉ ስንላችሁ መግደልና አፍናችሁ አምጡ ስንላችሁ ማምጣት ብቻ ነው የእናንተ ስራ። ከዛ በተረፈ ጥያቄ ልትጠይቁን አትችሉም። አየው በእኔ ስለሆነ ትገዛለህ እንጂ መፍትሄ መጠየቅ አትችልም ማለት ነው። እዛኔ የነበረው ጥያቄ ከዛ no አይቻልም ብለን ተተኳክሰን እርስ በርስ ተመታተን በርካታ ቦታ ቆሳስለን ነው ያመለጥነው። ወደ አማራ ፋኖ ሄደን እየተቀላቀል ነው ጎጃም ላይ በርካታ ልጆች ነበሩ። ለጊዜ አብረን ልንወጣ የነበርነው ግን ያው የፈጣሪ እቅድ እንዳልተደሉ ሆኖ እነሱም ተያዙ፣ ተረሸኑ። ከዛ በተጨማሪ በዚህ ሰሞን በዚህ 2 ቀን ውስጥ ባለው ነገር ተው እሱን እንትን አልልም። ለምን እኔም እዚህ ጋር የትኛውንም ሃይማኖት ወክዬ አይደለም በዚህን ሰዓት የአማራን ህዝብ
መልካም የምንም ሃይማኖት ወክላችሁ አይደለም። እሱን አይነት መልሱን እኛ ይሄ ሚዲያ ላይ ለመጣው ነገር እኛ እንመልሳለን። እንትን ምድር ላይ ዛሬ አሁን አንተ ትላንት መከላከያ ጋር ነበርክ። ዛሬ ትላንት ግደል ስትባሉ ተኩስ ማድረግ ያለባችሁን አድርጉ፣ ትዕዛዝ የተሰጣችሁን ካልፈጸማችሁ ሌላው ነገር የተሰጠው ትዕዛዝ ወደ እናንተ ተመልሶ እናንተ ላይ ይፈጸማል። ጥያቄ ስለጠየቃችሁ ብቻ ይሄ ሁሉ እንግልት ደረሰባችሁ። ዛሬ ላይስ ምን ያህል የህሊና እርካታና የትግል ደስታ በተስፋም ሆነ በሞራል የምታደርገው ነገር ሁሌም አሸናፊ ትሆናል። ምናልባት አንተ በትግል ላይ ልትሰዋም ትችላለህ፣ ጓደኛም ሊሰዋይ፣ ግን ከዓላማ ወደ ኋላ ዘንጋ የማትልበትና የትላንት ትግልና የዛሬ ትግል ምን ያክል ነው ልዩነቱ? እንዲሁ
በጣም አሪፍ። የትላንትና አላማዬና የዛሬ አላማዬ፣ የትላንትና አላማዬ ኢትዮጵያ እንደ ኢትዮጵያ ነው አላማ የነበረን አላማ። የዛሬ አላማዬ ግን ያኛው አላማ ስላከሸፉብን እኛ ባቀድነው ባለምነው አይደለም፣ እነሱ ባቀዱትና ባለሙት የእነሱን እቅድ ለማሳካት ብቻ ስለሆነ ያንን ትተነዋል። በቃ ከራሳችን ውስጥ እኔ ከራሴ ውስጥ ሰርዤዋለሁ፣ delete አድርጌዋለሁ 100%። ስለዚህ የዛሬ እቅዴ ይኸው 2 ዓመት 2016 ነው ወደዚህ ወደ ፋኖ የተቀላቀልኩኝ፣ 2 ዓመት ከምናምን ሆኖኛል። አሁን እቅዴ ገና ስቀላቀልም ራሴን ቆም ቆም ብዬ ይሄ ትግል ምንድነው መነሻው? ዛሬ እንዲህ የሆነው ትግል ነገ የት መድረስ ይችላል? ተረዳኸኝ አይደለ? በስሌት በስሜት ሳይሆን በስሌት ቆም ብዬ አስቤበት ሀገር ሂድ ቆስለያል፣ በርካታ ቦታ ቆስዬ ነው የታከምኩኝ። ሂድ ሲሉኝ no አልሄድም። ነገ እኔን መሰሎች ደግሞ ወደዚህ አመጣችኋለሁ እንጂ ዛሬ ከዚህ ጋር የአማራን እናት ትላንትና እንደዛ ስትንከባከበኝ የነበረችው ጥዬ አልሄድም። ለምን? እኔን መሰሎችን ስለማመጣቸው ያመጣውም ስላለው። አላማዬ ምንድነው? የአማራ ህዝብ ግድያ የተፈረደበት፣ የአማራ ህዝብ በየክልሉ በየቦታ ግድያ የተፈረደበት ነፃ እስኪሆን ድረስ እኔም ወይ ሰዋለሁ፣ ፈጣሪ አትርፎኝ ደግሞ የአማራን ትግል ጫፍ ደርሰን ካየው እደሰታለሁ። አላማዬና እቅዴ ነው ይሄ።
Thank you ወንድሜ፣ እናመሰግናለን። ዛሬ ምንም አልልም። አሁን እንደዚህ ይሄ ልጅ አሁን ትላንት የነበረበትን ወጥቶ ዛሬ በዚህ ልክ ቆሞ እየታገለ ያለ ፋኖ መላው ብሔር ብሔረሰብን አቅፎ የተጎዱ፣ የተበደሉ፣ ዝቅ የተደረጉ የአንድ የብሔር የበላይነትን ለማምጣት አይደለም እየታገለ ያለው። ከእስልምና እስከ ክርስትና ምንም አይነት ሃይማኖት ምድር ላይ እስካለ ተፈጥሮ የሚራመድ በፈለገው ነገር ማመን መብቱ ነው ብሎ የሚያምን ማህበረሰብ ነው። ፋኖ ለአማራ ብቻ አይደለም የወጣው፣ ለመላው ብሔር ብሔረሰብ፣ ከመላው ብሔር ብሔረሰብ እናንተ ስታስቡት ማንኛውም ደቡቦች የተለያየ ብሔር ተቀላቅሎ አብሮ የሚታገለው አይመስላችሁም። ብዙ ጊዜ ወሬ ስለማናበዛ፣ ብዙ ጊዜ ውሸትን ሐሰትን ስለማነዛ አሁን በዚህ ልጅ ላይ ምስክር መሆን ይችላል። እና ወንድሜ እናመሰግናለን። ምናልባት አንተም ምድር ላይ ስላለህ ሌላ የምታስተላልፈው መልእክት ካለህ እንዳናቆይህ መልእክትን አስተላልፍና እንሰናበታለን።
በቃ መልእክቴ ጨርሻለሁኝ። በአጭሩ አጥር አድርጌ የምገልጸው ከዚህ በፊት social media ላይም በርካታ እዚህ ጋር በርካታ ሰው ስላለ ነው መልእክት ማስተላልፈው። ከኦሮሚያም ከደቡብም ወደዚህ የሚመጡ ልጆች ከእንግዲህ በኋላ ድረስ በማታውቁት መከላከያ እያላችሁ መከላከያ እያሉ ወደዚህ እየመጡ ነው ያሉና በማታውቁት ትግል ውስጥ እየመጣችሁ እየተሰዋችሁ እንዲሁም ደግሞ የተረፋችሁት ደግሞ ሳናውቅ ነው እንዲታግተን ነው ተይዘን ነው ወደዚህ የመጣ ነው በዚህ ቅርብ ነው ወደዚህ የተቀላቀልኩ። ከእንግዲህ በኋላ አይሰራም። የሞትን ነው ወንድሞቻችንን እየገበርን ነው። አማራ እናቱ ልጇን ይዛ እየተሰዋች ነው። በአንድ ቤት ውስጥ በድሮን እየተጨፈጨፈች ነው። ካሁን በኋላ ለእናንተ ምረት የለንም። አድብ እዛው ቆም ብለህ አስብበት። ራስን አሸሽተ ወደ ሌላ ቦታ ስራይን መሄድ እንጂ ከፈለክ ሀገርን ለቀህ ውጣ። አማራ ህዝብ መጠ ከሚጨፈጨፍ ውጣ። አለበለዚያ እዚህ ጋር መጠ ካሁን በኋላ ተማርከ ምረት ይኖረኛል የምትል ካለ የራሲ ጉዳይ መልእክቴ ነው። አመሰግናለሁ ጆከር።
Thank you ወንድሜ። አይ መልእክቱንም አደርሳለሁ አይቻለሁም ሰው ዘውቃለሁ። እሺ እናመሰግናለን ወንድሜ፣ መልካም ጊዜ። ትልቅ መልእክት ነው ያስተላለፈ። እናመሰግናለን brother፣ መልካም ጊዜ ይሁንልህ። ይሄ አንድ የደቡብ ወንድማችን በመከላከያ ውስጥ የነበረ ዘመቻ አማራ ክልል አማራን እናት ግደል ተብሎ የአማራን ሕፃን ግደል ተብሎ ሲላክ እኔ እንደ አንድ ደቡብነት የአንድ ብሔር የበላይነትን የሚያስመሰርት የአንድ ብሔር የበላይነትን ከፍ የሚያደርግ ትግል ሳይሆን ለኢትዮጵያ የወጣ መከላከያ ሰራዊት ነኝ፣ የአማራን እናት ላይ እንደልተኩስ ይላቸዋል። ያችሁ ይህን ሲላቸው መገደል ግደል ስትባል ትገላለህ፣ ተኛ ስትባል ትተኛለህ። ይሄ ከሆነ ግን እኔ ይህንን ላደርግ አልችልም። ለምን ካላችሁኝ የአማራ እናት የኔ እናት ናት። ስለዚህ እንደሰማችሁ ቆስሎ ተታክሶ አሸንፎ የት ይገባል? አማራ ፋኖ ጋር። አማራ ፋኖ ጋር ከገባ በኋላ ታክሞ ወደ ሀገር ግባ ሲባል እኔ እዚህ የአማራ እናት ስትሞት እያየው፣ የአማራ ህፃናት ሲገደል እያየው፣ የአማራ ሽማግሌዎች አዛውንቶች ለአቅመ መስራት የማይችሉና ከመስራት አቅማቸው እድሜያቸው ያለፈ አዛውንቶች ሲገደሉ እያየው፣ እናቶች ሲገደሉ ሲደፈሩ እያየው አልሄድም፣ እታገላለሁ። እኔ እኮ ኢትዮጵያዊ ነኝ። አሁን ምን መልእክት አስተላለፈላችሁ? እዚህ ተይዘህ ስትመጣ ተገድጄ ታፍሼ በግዴታ መጥቼ ነው እያልክ የምታታልል ሁሉ ከዚህ በኋላ ከሀገር ወጥተህ መኖር ትችላለህ። የደቡብ ልጆች እየታፈስን ነው እያላችሁ ምክንያት እየፈጠራችሁ ማንኛውም ኦሮሞም ሆንክ ምንም ሆንክ በግዳጅ እየገባ የአንድ ብሔር የበላይነትን አንድን ብሔር አጥፍቶ የአንድ ብሔር የበላይነትን ለመገንባት እስላምንም ሙስሊሙንም ክርስቲያኑንም ቤተ ክርስቲያን ላይና መስጂድ ላይ ካምፕ በመስራትና መስጂድ ላይ በተለይ በስፋት ቤተ ክርስቲያንና መስጂድ ላይ ሁለቱ ሃይማኖት ተኮር የሆነ ሁለቱም ላይ ምሽግ በመስራትና ቤተክርስቲያንን በማስደብደብ መስጂድን በማስደብደብ፣ መስጂድ ላይ ቁርአን አለ፣ ቤተክርስቲያን ላይ የእምነቱን የሚወክል የራሱን የቻለ እንትን አለ። እዛ ላይ ከባድ መሳሪያ ማስተኮስና እዛ ላይ ማንሙት መስጂድ ግቢ ላይ ምሽግ ተሰርቶ፣ أعوذ بالله من الشيطان الرجيم አስተግፊሩላህ። አንተ መቼም ይሄ ከመንግስት ያወረደው በላና እርግማን መስጂድ አካባቢ ላይ እንኳን ጥይት አይተኮስም። ቤተክርስቲያን አካባቢ ላይ ጩኸት ያለው ነገር አይተኮስም። ለምን? ብዙ አማኞች የሚጸልዩበት ብዙ ነገር ጎንበስ ብለው እንትን ነው። ይሄ መንግስት ዛሬ ላይ ምሽግ አድርጎ የሚንቀሳቀሰው ለምን? የአማራ ህዝብ አማራ አማኝ ስለሆነ ቤተክርስቲያን ላይ ለምን ቤተክርስቲያንና መስጂድ ላይ ምሽግ መስራት አስፈለገ? በኡዱ የሚገባበት ግቢ ላይ ቤተክርስቲያንና መስጂድ በር ላይ ሁሉ በጫማ ተወልቆ የሚገባበት እስከ ከስክስ አምልጠ ዝናብ ሲመታና ፀሐይ ሲያስቸግር እስከ ከስክስ ገብተህ የምተኛበት አይደለም። መሳሪያ ተይዞ የሚገባበት አይደለም። ሁለቱም እምነት ለምን ዛሬ ላይ የፈለከውን ገላ አስገድለ እስከ ኢማሞች እስከ ሸኮች እስከ ሰጋጆች እስከ አሰጋጆች ገላ አስገድለ አምጥተህ ልታሸክመኝ ለኔ ልትሞክር ትችላለህ። ምሽግን እና የቀበርከውን መስጊድ ግቢ ላይ እና ቤተክርስቲያን ግቢ ላይ እንዴት ስፖርት ትሰራላችሁ? እናንተ እምነት የላችሁም ወይ? ወይስ ትላንት አዲስ አበባ ላይ የተዘረጋው የዋቄ ፈታ እምነት ተከታዮች ናችሁ? ወይስ ዋቄ ፈታን ነው እያስፋፋችሁ ያላችሁ? ቤተክርስቲያንና መስጊድ ላይ ምሽግ ሰርተን ቤተክርስቲያንና መስጊድን ካስመታና ከተመታ መስጊድ ላይ ተደብቀና ቤተክርስቲያን ላይ ተደብቀ ንጹሐን ላይ የምትተኩስ ከሆነ በስማም ብሎ ምናልባት አንተ ላይ ሊተኩስብህ ይችላል። ጥላ ስለሆንክ ሸሃዳም ነው፣ እኔ ሙስሊም ነኝ፣ ሸሃዳም ሰጥቶ ሊገልህ ይችላል። ሐራም ነው። አብይ አህመድ የእስልምና ጥላት፣ ብልጽግና የሙስሊም ጥላት ነው ስንላችሁ ቤተክርስቲያን ላይም ብቻ ሳይሆን መስጂድ ላይ በስፋት መስጂድ ላይ የምትሰሩት ስራ በጣም ያሳፍራል፣ በጣም ያሳዝናል። ይሄንን ሳትቃወምና መስጂድ ላይ ምሽግ እያደረገ ብዙ ንጹሃን መስጂድ ለ24 ሰዓት መዘጋት የሌለበት ነው። መስጂድ አማኞች መጥተው ለመስገድ፣ ሙስሊሞች መጥተው ለመስገድ፣ ዱዓ ለማድረግ ለመቅራት የሚገቡበት እምነታቸውን እዛ ቦታ ላይ እናንተ መሽጋችሁ ስትቀመጡ ከባድ መሳሪያ ስተኩስ ስታስተኩስ ጭራሽ የሰይጣንና የሰው መሞቻ የሰው መግደያ ስታደርገው ምን ይሰማል? ቪዲዮውን እለቅላችኋለሁ። አሁን ሰሜን ወሎ ላይ፣ ጎጃም፣ ጎንደር፣ ሸዋ በስፋት ሰሜን ወሎ አካባቢ አራት ቦታ ላይ መርሳ፣ ውርጌሳ፣ ውጫሌ እንዲሁም ሀይቅ አካባቢ ያ ብቻ ሳይሆን ላስታም እንደዚህ በቃ ወደ ስምንት ቦታዎች ላይ የስምንት ቦታ ቪዲዮ ደርሰውኛል። ጎጃም የአራት ቪዲዮ ደርሰውኛል በመስጂድ ዙሪያ፣ በሸዋም ሶስት ቪዲዮ ደርሰውኛል። ጎንደር ላይ አምስት ቪዲዮ ደርሰውኛል። የቤተ ክርስቲያን ከ38 በላይ ቪዲዮ ደርሰውኛል። እሱን እንዳለ በመረጃ በማስረጃ ቁጭ ስናደርገው አንተ ወገብህን ቆርጠህ ተቆርጠህ ትቀመጣለህ። ቤተ ክርስቲያን ምንድን ነው ብለን እንጠይቅ። እኛ ተጠያቂ ጠያቂ እንሆን። እኛ አሁን መጮህ ያለብን እኮ እኛ እኮ ነን። መስጂድ ምንድን ነው? የጦር ካምፕ ነው? የስፖርት መስሪያ ነው? ምሽግ መሽገ ሌላ ቦታ የለም። ከቤተ ክርስቲያኑ ወጥተህ ከመስጂዱ ወጥተህ ምሽግ መቆፈር አትችልምና ነው? ለምንድን ነው በዚህ ላይ ትንቅንቅ ላይ ባለንበት የአንድ ብሔር የበላይነትን እያስገነባችሁና የኦሮሞ የበላይነትን እየተሽከረከርክ እናንተ እያስገነባ እየገነባ ባለበት ጊዜ ላይ የአማራን ህዝብ እንደ ህዝብ እያጠፋ ሌላውን ብሔር ጨፍልቀህ ንጹሐን ሸኮችን፣ ዑለማዎችን፣ መስጊድን እያፈረስክ ዛሬ መስጊድ ላይ እንደዚህ ሲሰግዱ ገደሉኝ ገደለ ፋኖ ብለህ ስትመጣ ነገሮች አይሳሳቱም ወይ? አንተ መሽገህ የቆፈርከውና መስጊድን ያስመጣው የመሸከው መስጊድ ላይ የቆፈርከው ምሽግ መስጊድን ያስመጣው የመታው በከባድ መሳሪያ የመታው ቤተክርስቲያን ቪዲዮ አይመጣብህም ወይ? ይህ ነገር ለእናንተ ስህተት እኮ ነው።
ይህን ስታደርጉት እናንተ የዘረጋችሁትን ባንዲራና የተቀበላችሁትን ይህን እምነት ተቀበሉ ማለት አይሆንባችሁም ወይ? መጀመሪያ እዛ ላይ ጦርነት ግንባር ላይ ያለው ላይ ከመድረሳችን በፊት እኮ ዋቄ ፈታ ዋቄ ፈናና ፋሻ አልብስህ ቅቤ የተቀባ ሰው የማይደርስባትን ሀገር በሚሊዮን የሚቆጠር በኪሎ ቅቤ አሸክመህ አስፋልትና ግድግዳን ህንፃን ቅቤ እየቀባ ይሄን እምነት ተቀበሉ ብለህ ትላንት አየን እኮ ሚዲያ ላይ ዘርግታችሁ፣ አደባባይ ላይ ዘርግታችሁ፣ መሀል አዲስ አበባን ያችን ስንት ምሁራን፣ ስንት ሸኮች፣ ስንት ቄሶች፣ የሃይማኖት አባቶች የሚኖርበት ሀገር ላይ ባዕድ አምልኮትን ትቀበላለህ በዱላ። አንድ TikToker፣ ኢትዮጵያ የሚኖር TikToker በግዴታ ወረቀት ደብዳቤ እየተጻፈለት ልብሱ በነፃ እየተሰጠ እንዲሰራ አድርጋችኋል። ይህ ባዕድ አምልኮት ነው። አቶ ጀዋር መሐመድ ሙስሊም ነህ፣ አህመዲን ጀበል ሙስሊም ነህ። ሽርክ ነው ካልክና ሃይማኖት ነው ካላችሁ ይህንን መንግስት support አድርጎት መንግስት ሽፋን ሰጥቷቸው ነፃ ባንዲራው በነፃ፣ ልብሱ በነፃ፣ ባስ በነፃ፣ መንገድ ተዘግቶ ያ ሁሉ ነገር ሲጠፋ ምነው የኦሮሞ ሙስሊሞች ዝም አላችሁ? እስልምና ከኛ በላይ ሙስሊም እኮ የለም ብላችሁ ነው የምታምኑ። ኦርቶዶክስና ስለ ክርስትና እንዳላነሳ ክርስትና ስታፈርሱትም ቤተክርስቲያንም ላይ ስገሉ ስላየን የራሳችንን ሲኖዶስ እንመሰርታል ብላችሁ ማናቸው ማናቸው ጫላ ማናቸው ገቢሳ የሚባሉ ሰውዬ የዋቄ ፈታ እምነት ተከታይ መስቀል አሸክማችሁ አንጥታችሁ ቤተክርስቲያን ላይ አዲስ አበባ ላይ ሁሉ አመፃ አስነስታችሁ አቶ አብይ አህመድ ካስገደልክ ካስጨፈጨፍክ በኋላ ዙረት ስታስታርቅ አይተናል ነው ዋናው ትልቁ ነገር። ጠቅለል ወዳለው ጉዳይ ስንመጣ እኛ አማራዎች እውቀትን ያስተማር፣ ብልሃትን ብልጠትን ያስተማር፣ ሰውነትን እንዴት መንከባከብ እንዳለብህ ኮባ ለብሰህ አንተን ጋቢ እንድትለብስ የኛ እናቶች ሸምነው፣ የኛ አባቶች ጥጥን አምርተው፣ የኛ እናቶች ሸምነው አልብሰው እዚህ ሰውነት ደረጃ እምነትም እንዲኖራችሁ ያደረጓችሁ የኛ እናቶች የኛ አባቶች ናቸው። የታሪክ አባት ነን። እኔን ልትሸውድ አሁን በሃይማኖት ይሄ ነው ብለህ ስትመጣ ሃይማኖቱን ንፍጣምና ልጋጋም ትላንት አንተ እንደምታስበ እኝ ብሎ የሚጠብቅህ እንደናንተ አጭር አመለካከት ያለው አጭር አስተሳሰብ ያለው ደንቆሮ ማህበረሰብ አይደለም። አውቆ ዝምታ ጀግና ማህበረሰብ ከትንሽ እስከ ትልቅ ከሴት እስከ አዛውንት እስከ አዋቂ ጀግና ስለሆነ ግን በንቄት ስለሚያልፍ ነው። የበታችነት ስሜት አይሰማችሁ። የበታችነት ስሜት የበላይነት ስሜቴን አመጣለሁ ብለህ ሌላም ብሔር አጠፋለሁ ብለህ ስትነሳ ሌላ ብሔር right ላይ ይነሳባል። አንድ ሼክ፣ አንድ ኡስታዝ፣ አንድ የመጅሊስ ኃላፊ፣ አንድ ቄስ፣ አንድ የቤተ ክርስቲያን ኃላፊ አምጡልኝ በሌላ ብሔር እስኪ ስለ አማራ ለምን ይሞታል ብሎ የተነሳ ስለ አማራ ለምን ይሞታል ብሎ የወጣኛ ነፍጣሞች አሉ። ጎጃም፣ ጎንደር፣ ሸዋ፣ ወሎ አንድ አማራ ወንድሞቻችን ወደ አንድነት ይመጣሉ። ወደ አንድነት መጥተዋል። አቤት ሞቲ ፍየሌ አልከኝ። አንተ አሁን አረብ ሀገር እየኖርክ ፍየሌ ትለኛለህ። ኩብዝ እየበላ ደረቀ ኩብዝ እየበላ ገረድ የመዳም ቂጥ እኮ ነው የምታጥበው አንተ ጥንባታ። ወንድሞቻችን በአራቱም ግንባር ላይ ያለው እስከዛሬ ተበታትኖ የነበረው ለ2 ዓመት ያክል ብዙ ሲያከራክረን የነበረው ሲያጨቃጭቅ የነበረው ወደ አንድነት ሰሞኑን ይመጣሉ። ሁሉም ለአማራ በአንድነት እንቀጥላለን። እናንተም ዛሬ የጣላችሁትን እበት፣ እናንተ የጣላችሁትን ሽንት ቤት የሚጠርግልህ አካል የለም። አንተው የጠረክ በልብስ ታቅፈህ በኮባ ታቅፈህ ኬንያና ማዳጋስካር ትገባለህ። ባዕድ አምልኮትን እዛው ከጠረፉ ጩነ ታመልከዋለህ። Thank you ሄኖክ ቀጥል። ኧረ ዛሬም አልተቻልኩም።
ሰላም አለይኩም።
ወአለይኩም ሰላም። አሁን እሱ የክርስትና እምነት ተከታይ ነው። ሰላም አለይኩም የገባ አማራ ስለሆነ ነው። ቀጥል አባቴ፣ እንዴት ነህ?
شو أخبارك؟ تمام مية مية።
والله الحمد لله مزبوط።
ኧረ እምቢ አትበለን እምቢ አለ።
ሀሳብህን ቀጥል።
ደግ ናችሁ? እንዴት ናችሁ አማራዎች?
ወፈር ያለ ሀሳብ ስጥ አንድ ጊዜ።
በጣም ጥሩ አጀንዳ ነው። ምናልባት መሸነፋቸውን ማሳያ ግን እዚህ ከታች አሁን ፍየል ያለህ በላይ የነበረ ልጅ የጎጃም የሸበሉ ብሎ አብይ ጀግና ነው ይላል እና ስማቸውንም ቀይረው አይደለም ነገ ደግሞ ጾታቸውን እንደሚቀይሩ ይሄ ማሳያ ስለሆነ እንድትታዘቧቸው ነው። በፍጹም በፍጹም። አሁን አንዳንድ ሰው ሚዛን ማስጠበቂያ አድርጎ ፕሮቴስታንቱን እንደተጫወተበት።
ሄኖክ፣ አንድ ጊዜ ጥያቄ ያላችሁ ሙስሊሞች፣ አማራ ሆናችሁ ጥያቄ ያላችሁ፣ ግራ የተጋባችሁ ካላችሁ መረጃ እስከ ማስረጃ ስለምናመጣ join ብላችሁ መግባት ትችላላችሁ። ከስድብ ነፃ ሆናችሁ ጥያቄ መጠየቅ ትችላል። ሌላ ብሔር በተለይ ስልጤዎች ነው ቶሎ መነጋገር እንችላለን። በነፃ ነፃ መድረክ ነው። ማንም አይሰድባችሁ፣ ማንም አያንጓጣችሁ። መጠየቅ የፈለጋችሁ መጠየቅ ትችላላችሁ። አቀላጥፈን መናገር እንችላለን። እንደ ጋዜጠኛም ያደርገናል። ግን ነገሮችን ሳናቀርተን አይደለም እኛ መጥፎ ቃላትን የምንናገርና የምንሳደብ፣ ነገሮችን በደንብ ጠለቅ ብለን ስለምናውቅና ስለምንረዳ። ኦሮሞ mute አድርግ። አንተ ጥያቄ ካለ ጥያቄ ይመለስልሃል። ግን በዚህ አጋጣሚ mute አድርግ ወንድሜ፣ ይሄ ኦሮመኛ አይደለም እያወራ ያለሁት አማርኛ ነው። አማርኛ ደግሞ ስታወራ የምታቋርጠኝ ከሆነ ችግር ይፈጠራል። ሀሳቤ ሁሉ ሊገነጣጠልና ሀሳቤ መንታል ሊሆን ስለሚችል አንድ ጊዜ እንረዳዳ፣ እንደማመጥ። በመደማመጥ አማርኛ ለረጅም ጊዜ አዳምጠህ ስትመልሰው ይጣፍጣል፣ ለጆሮም ይጣፍጣል፣ ለአዳማጩም ከታይም ላለው ለሁሉም ነገር በደንብ መሰማማትና መደማመጥ እንችላለን። የተናገርከው ነገር ውጤታማ ሊሆን ይችላል። እንደዚህም አቀላጥፈን ስንናገር የማንችል መስሏችሁ ብዙዎቻችሁ የምትደነጋገሩ ብሔሮች አላችሁ፣ የአማራ ጥላቻ ያላችሁ ብዙዎች አላችሁ። ግን እኛ አቀላጥፈን ፖለቲካውን በደንብ መስራት የምንችል የዛ ሰፊ ማህበረሰብ ልጅ ጀግና የጀግና ልጆች ነን። ስለዚህ ጥያቄ ያላችሁ ሌላ ብሔሮች መጣችሁ መጠየቅ፣ አማራው ናቸው እንደዛ አይነት ተቃውሞ ስለ ፋኖ ተቃውሞ ያላችሁ ካሜራ በመክፈትና መታወቂያችሁን ከዚህ አካባቢ ነው የመጣው፣ ከዚህ ሰፈር፣ ከዚህ ወረዳ ነው የመጣሁት ብለሽ ስለ ፋኖ ዛሬ ስለተደረገ ሙስሊም ነው ብለሽ የምትቃወሚ መታወቂያችሁንና ፊታችሁን በማሳየት መቃወም ትችላላችሁ። ቤታችን ክፍት ነው። ተጠያቂነቱ ለእናንተ ስለሚሆን አመሰግናለሁ። ሄኖክ ቀጥል። እንዴት ነው ኮምፒውተር ሆንኩባችሁ ዛሬ ተቀየርኩባችሁ?
ጥያቄ ልጠይቅ እኔ ጆከር ጥያቄ ልጠይቅ ሄኖክ ይመልስ።
Mute አርግ።
ንጉሱ አማራ ስላለ አንተ ተገዥ ስለሆንክ mute አርግና
Mute አርግ።
ባሪያችንንም እኛ ሰራተኛችንንና ባሪያችንን እናከብራለን። ይኸውልህ አሁን ችግሩ ኦሮምኛ ቋንቋ አይደለም የምናወራ ሲል ኦሮምኛ ቋንቋ እናንተ አየር በአየር አማርኛ ቋንቋ ደግሞ ተደማምጠን ነው የምንመላለሰው።
እኔም ላስወጣ ነው።
Okay፣ ተቀጥል ቀጥል። ካዳመጥክ አስገባሃል። እድሉ
መቼም በአሁኑ ሰዓት እንደው ሌላ አካባቢ ራሱ ግራ ይጋባል ብለህ ታስባለህ ጆከር? ይሄ ካድሬው ካልሆነ የሚንጫጫው ዛሬ የአማራ ፋኖ በሚያደርገው ትግል ላይ እነ ዶክተር አብደላ ኢንድሪስ ራሱ በቂ ናቸው እኮ፣ ሌላ ወዲያ ወዲህ ማለት አያስፈልግም።
አቅም እንዳለ
ሁሉም ወንድሞቻችን
ስማ፣
በምን አይነት ሁኔታ የአማራ ፋኖ እንደሚታገል
እሱ ብቻ አይደለም።
የተማረከው ላይ ያለውን እኮ ማየት ይቻላል።
አሁን እኛ እኮ ይኸውልህ ህዝብ እንደ ህዝብ ሌላው ብሔርን እኛ ብሔር አቀፍ እንጂ አንድ ብሔርን ብቻ የአማራ የበላይነትን ለማምጣት አይደለም እየታገልን ያለ ነው አይደል? ስለዚህ ሌላው ብሔር ደግሞ ሲንጫጫ እኛ አቅም እንዳለን ሚዲያ ላይ ደግሞ ትክክለኛ ሀቅ እንዳለን መናገር ግዴታ አለብን እኮ ሄኖክ።
ጆከር፣ የሶማሌ ፋኖ እንደተቀላቀለ አልሰሙም እንዴ? ባለፈው አንድ የሶማሌ ልጅ እኮ ሄደው ተቀብለውታል እኮ። ነገ ከነገ ወዲያ ደግሞ አብረው መስራት እንዳለባቸው
እስኪ እናንተ በብሔር አንድነት ካመናችሁ እናውራ።
ወንድሜ አንተ ቆይህ ሙቲ መጀመሪያ
አና እኔ ላውራ።
ለምን ታስገባዋለህ?
ነው ይግባ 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 መግባት
ሀሳብ እንቀያየር፣ ምን ችግር አለው?
በስርዓት ለማውራት መጀመሪያ አዳምጥ። ጫጫታኛ
እኮ አክብሮ ካስገባህ ቀስ ብላ
እኔ በአክብሮት ሳስገባ ገስቴ ላይ አዳምጥ።
አክብሮ ካስገባህ አድምጥ።
ጥላቴ ነህ አይደለ? ጥላቴ እኔ መርዝ ይኸውልህ፣ እኔ አሁን አስገባው አይደል? አማራ ምን ይላል መሰለህ? የአማራ ሽማግሌ mute አታንሳ ሙቲ፣ እኔ እድል እሰጥሃለሁ፣ የፈለግከውን ነገር ትናገራለህ። የአማራ ሽማግሌ ምን ይላል መሰለህ? ህፃን ልጅ በዛ አካባቢ በሽምግልና ሰዓትና በተለያየ ነገር ላይ ትልቅ ሰው ወሬ ከያዘ እዛ ቁጭ ብለህ ብለህ የምታዳምጥ ከሆነ በጥፊ ተገርፈህ ልትባረር ትችላለህ። ሰው ሲያወራ አንተ መካከል ላይ ገብተህ የምታወራ ከሆነ አማርኛ ቋንቋን ስታወራ አዳምጦ ሰፊውን አዳምጦ አጭር መልስ ሊመልስልህ ስለሚችል መጀመሪያ ጸጥ ብለህ ታደምጣለህ።
ኦሮሞኛ ቋንቋ አየር ባየር ስለሆነ የምትመላለሱት የእናንተ ነገር ስለማይገባን ያንን አይደለም እየተናገርን ያለ። ስለዚህ ምናልባት እኔ ቤት ስትመጡ እኔ አማራ ስለሆንኩ ኦሮሞነታችሁን አስቀምጣችሁ እንደ ሰውኛ እንደ ኢትዮጵያዊነታችሁ ትገቡና ጠምቀን አንተንም ፋኖ አድርገን እንልካል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሄኖክ ቀጥል።
ዋናው ማሳያ እኔ ምናልባት በፋኖ አደረጃጀት ውስጥ ያሉ ወንድሞችን መጥቀስ ሳይሆን ሊገድል የሄደውን መከላከያ ስንት አይነት ሃይማኖት ተከታይ እንዳለ ሁሉም ሰው ይረዳል። እና እንዴት ወላጆቻቸው ጋር ይደውሉ እንደነበረ፣ ከቤተሰቦቻቸው ጋር ተደዋውሎ ሰላም መሆናቸው፣ ከአንድ አይሉ ሁለት ጊዜ ተማርከው ታድሶ ተሰጥቷቸው ሄደው የመጡ ሰዎች አሉ። እኔ ምናልባት ቅድም የገባው የደቡብ ልጅ የሰጠው ሀሳብ እንደውም በራሱ በደቡበኛ በመጣበት አካባቢ ቋንቋ ቢናገር ለሌላውም
አውቀዋል። ግን እሱ ልጅ ሄኖክ
ከዚህ
አውቀዋል።
አዎ አውቀዋለሁ። ያ እና እንደነዚህ አይነት አያውቀዋል።
አላወቀውም።
እንደነዚህ አይነት ልጆች ገብተዋል። በራሳቸው ቋንቋም ተናግረው at least ወገኖቻቸውን ቢታደጉ መልካም ነው። ምክንያቱም ከዚህ በኋላ ጆከር የራስ ባህሪ ያለ፣ ሄኖክ የራሱ ባህሪ ያለው፣ anger የምትሆንበት ሰዓት አለ፣ polite የምትሆንበት ሰዓት አለ። ህዝብህ መከራ ሲበዛበት ትበሳጫለህ። ፋኖም በተመሳሳይ ህዝቡ መከራ ሲበዛበት፣ ሰብሉ ሲቃጠልበት፣ እንደዚህ አይነት የእምነት ክፍተት ለመፍጠር ካድሬ ሲገባ ይበሳጭና ወዳልሆነ እርምጃ ይገባል። ያ ነገር ከመሆኑ በፊት መከላከያ ላይ ያለ አባል አድቦ ሊቀመጥ ይገባል። አንዋጋም ሊል ይገባል። ከዚህ በኋላ ፋኖ እንደዚህ አይነት ድርድር ውስጥ አይገባም። ትዕግስት ያልቃል። ገብቶሃል? አደረጃጀቱን ካስተካከለ በኋላ በእንደዚህ አይነት ሁኔታ ላይ ከሄደ በኋላ ምንም ርህራሄ ላይኖረው ይችላል።
Tap tap copy link tap።
ስለዚህ በእንደዚህ አይነት ቦታ ያላችሁ ልጆች አንዳንዴ ዝም ብሎ አማራ ላይ focus የተደረገ መስሏችሁ ከሆነ ተሳስታችኋል። ነገ ኦሮሞ ላይ ይመጣል፣ ነገ ደቡቡ ላይ ይመጣል። ኦሮሞ ሚዛን ማስጠበቂያ ነው። ለኦሮሞ ህዝብ አስቦ ለኦሮሞ ህዝብ እንደዛ ብሎ ምናምን አይደለም። ከዚህ በፊት እንደምታስታውሱት ኦርቶዶክስ እየተባለ ነበር target የተደረገው። ለምን? ኦርቶዶክስና ሙስሊም አንድ ላይ ይሆናል ተብሎ ስለሚታሰብ ወለጋ ላይ ኦርቶዶክስን ጨርሻለሁ ብሎ ሲያስብ ወደ ሙስሊሙ አማራው ላይ ነው፣ ኦርቶዶክስ አማራ፣ ሙስሊም አማራ። ከዛ በኋላ ጨርሰናል ብለው ሲያስቡ ደግሞ የራሳቸውን የፕሮቴስታንት መሬት እየቀሙ ለመልካም ወጣት ሚል አጀንዳ መጥቶ ከእንደገና እንደዛ አይነት ነገር የነሱ prosperity gospel ማለት ምንድን ነው? 666ንና የሉሲፈርን አምልኮ develop ማድረግ ነው። ትንሽ ህዝብ በጦርነት ትቀንስና ሀብታሞች ብቻ የሚኖሩበት የበለጸገች ከተማ ኑራ የበለጸገ ሀብታም የተወሰነ ሰው ብቻ የሚኖርበት። አብይ እኮ ተናግሯል እኮ፣ ሰው ይረሳል እንዴ? ጦርነት እኮ ህዝብ ለመቀነስ ትልቁ መሳሪያ ነው ያለ ሰው እኮ ነው እንደ ጀብዱ። ስለዚህ በእንደዚህ አይነት ሁኔታ ወጣቱ ከሚማገድ በየአካባቢው ሰውን እንዲያነቅ
ይሰማል። አንዳንድ ጊዜም እኛ ከጥላቶቻችን ከምንላቸው ሰዎች ጋር መነጋገርና መወያየቱ ሀሳባቸው ምን እንደሆነ ማድመጡ ትልቅነት ነው፣ ትንሽነት አይደለም። ፊት ለፊት መጥቶ ለመጋፈጥ ፊት ለፊት መጋፈጥ እወዳለሁ። እኔ ፊት ለፊት የሚጋፈጥ ሰው እወዳለሁ። ፊት ለፊት ስትጋፈጡ ደግሞ ከስድብ ነፃ መሆን አለባችሁ። እኔ ሲነኩኝ አልወድም፣ ካልነኩኝ አልነካም፣ በክብር አስገባለሁ። ያልሆነ የሚጎረብጥና ሌላ ፖለቲካ ሰራለሁ የሚል ሀሳብም አይመቸኝም። ህዝብን እንደ ህዝብ ለማስጠላት መታችሁ ስድብ አትሳደቡ። ሙቲ አሁን ያለህን ጥያቄ መቀጠል ትችላለህ። የእኛ ቤት ስለሆነ አንጨቁና እኛ አምባገነን አይደለም። የአምባገነን አምባገነን ማህበረሰብ አይደለም የመጣ ነው። አግባብ ያለው ጥያቄ መጠየቅ ከፈለክ መጠየቅ ትችላለህ። ተፈተን mute ን ማንሳት ትችላለህ። ሙቲ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ያው
ጥያቄ ስጠይቅ ደግሞ እኔ ኦሮሞ ነኝ ብለህ።
እኔ ኦሮሞ ነኝ። ያው እኔ ኦሮሞ ነኝ።
ቀጥል።
የከሚሴ ኦሮሞ ነኝ።
ቀጥል። እሺ።
ሞቲ ነው ስሜ። አመሰግናለሁ። ብቻ ሄኖክም ሆነ አንተም ሆነ እኔ አንድ ጥያቄ ብቻ ነው የምጠይቃችሁ።
ጥሩ።
እዛች ሀገር ላይ ሁላችንም እንግዲህ እንደ ለብሽሽቅም ይሁን ለምንም ይሁን ያው ፖለቲካው እንደሚሆን ሆኗል። እሱ ችግር የለውም። ግን ትናንትና ሙስሊሞች መካነ ሰላማ ላይ ተገደለ ተባለ። ሁላችንም አይተናል።
እነዛ የሞቱት እዛ መቼም ኦሮሞ የለም፣ አማራ ናቸው። በብሔር አማራ ነን ብሎ ነው የሚያምኑት። እኔ ኦሮሞ ነኝ፣ ሙስሊም ነኝ። እነዛ ሙስሊሞች በሞቱት አንተም አሁን ቅድም ስታወራ ነበር። እነዛ በሞቱት ለምንድን ነው የሞቱት? በምን ምክንያት ነው የሞቱት ብለህ ለነዛ ሙስሊሞች ድምጽ መሆን ሲገባ ስለ ኢሬቻ አምጥቶ ኢሬቻና ያንን ምን አገናኘ? ኢሬቻ እኮ ሰው ወጥቶ ባዕድ አምልኮም ይሁን ምንም ይሁን ኢሬቻ ባዕድ አምልኮ ነው እንግዲህ እያደረጉ ነው፣ ችግር የለውም። ሰው አልገደሉም። ኢሬቻ ላይ አሁን ሰው አልሞተም፣ በሰላም ወጥቶ ነው የገባው። ግን እዛ መስጊድ ውስጥ የሚሰግደውን ኢማም አዘን ብሎ ሳይጨርስ በጥይት የፈጀው ፋኖ መሆኑን ግልጽ ነው። Record ሁሉ አለን፣ ብዙ መረጃዎች አለን። ለምንድን ነው ይሄ የተደረገው? እስላም ለምንድን ነው የሚሞተው? ፋኖ ለህዝብ የሚታገል ከሆነ እኮ፣ ለህዝብ የምር የሚታገል ከሆነ እኮ እኛም ልንደግፈው እንችላለን እኮ። ለምን ታውቃለህ? ለምሳሌ እኔ አሁን ከመንግስት ጎን መሆኔን አለመሆኔን አታውቅም አንተ። ፋኖ የምር ለህዝብና ለሀገር ከሆነ የሚታገለው ኢስላምን ለምንድን ነው?
ቆይ አንድ ጊዜ ሄኖክ፣ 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 አንድ ጊዜ።
ጆከር።
በመጀመሪያ ደረጃ
ይኸው በንግግር ካመንክ ሄኖክ፣ ይኸው ጥያቄ ነው።
ሄኖክ ድምፅ ታፍኗል። አንድ ጊዜ ሄኖክ፣ በመጀመሪያ ደረጃ እንደ ኦሮሞነትህ ላኢላሃ ኢለላህ ያገናኘናል የሚባለውን ይዘህ ነው የመጣው እኔ ጋር። በብሔር እኔ እናንተ አንገናኝም። እንዲህ ብሔር ካነሳህና መከላከያ ዛሬ ስለምንድን ነው የሚሰራ ንገረኝ እስኪ። ጥያቄ ብዙ አራት አምስት ጥያቄ ስለጠየቅ ወደ ሄኖክም ስለማስተላልፍ መከላከያ ዛሬ ምን እያደረገ ነው ያለ?
የኔን ጥያቄ ሳልመልሱ እኔ
No, no, no እኮ አማራ ክልል ምን እያደረገ ነው ያለ? ጥያቄን ጥያቄ
ልመልስልህ።
እሺ።
አማራ ክልል ኦሮሚያ ክልል ውስጥ መከላከያ
ምን እያደረገ ኦሮሚያ ክልል አትበል። ኦሮሚያ ክልል ሰላም ነው። እሺ።
ሰላም አይደለም። ወለጋ ላይ ጦርነት ነው እኮ ያለው። እንዴት ነው ሰላም? አንተ ነህ እንደምታውቀው። ተው እንጂ
እሱን ተውና እሱን የፖለቲካ
እሺ፣ እሱን ተውና አማራ ክልል ውስጥ እኮ ጦርነት እኮ
Okay፣ አማራ ክልል ላይ ምን እየተደረገ ነው ያለ?
ልመልስልህ። አማራ ክልል ላይ ጦርነት ፋኖ እኮ ከመንግስት ጋር ነው የገጠመው። መንግስትና ገበሬ ምን አገናኘ ነው? እኔ ጥያቄ ነው እኮ እኔም እየጠየቅኩ ያለው።
መንግስትና ገበሬ ምን አገናኘ?
ፋኖ እኮ ጦርነት ከከፈተ ከመንግስት ጋር ይጋጠም፣ ችግር የለውም። መንግስት እኮ የታጠቀ ኃይል ነው ራሱን የቻለ።
አሁን እኮ ይኸውልህ ችግሩ እኮ እኔ ሰዋራ አንተም ታወራለህ። አዳመጥን። ጥያቄ ሶስት አራት ጥያቄ አነሳህ። አንተ አሁን ኦሮሞ ነህ። የአንተ ወንድሞችና አንተ መሰሎች አማራ ክልል ላይ ዘምተው እኛ ክልላችን በአጠቃላይ ጦርነት ላይ ነው ያለ። ምሽግ ቆፍሮ፣ አዳምጠኝ አንድ ጊዜ፣ ምሽግ ቆፍሮ ቤተ ክርስቲያንና መስጂድ ላይ ምሽግ ቆፍሮ የተቀመጠ ፋኖ ነው መከላከያ ነው? እሱን ትመልስልኛለህ? ራስን በራስህ መተህ እንድትወድ ስለፈለኩ ነው። ራስን በራስህ ጥያቄውን መልሱም አንተው ጋር እንዲሆን ነው የፈለኩት።
ጆከር።
ቆይ ቆይ መልሰኝ።
ጆከር፣ እኔ እሰማለሁ ጆከር።
ያ ምሽግ ቆፍሮ የተቀመጠ መከላከያ ነው ፋኖ ነው? ንገረኝ እስኪ።
ይኸው ጆከር፣ የአማራ ክልል ውስጥ እኮ ልመልስልህ።
No mute
እኔ አታፍነኛ እያወራን ነው እኮ አሁን።
አላፍንም። አሁን እኔ የምጠይቅህ የጠየቀውን ነገር ስለሰማን እኛ
አማራ ክልል ውስጥ ምሽግ ቆፍሮ የተቀመጠው ማን ነው ያልከኝ?
ቤተ ክርስቲያን ላይ ምሽግ ቆፍሮ የተቀመጠው ፋኖ ነው ወይስ መከላከያ ነው?
እኮ መልስ አሁን ጠየከኝ፣ መልስ እስከምሰጥ ታገስ። አንደኛ ነገር ቤተ ክርስቲያን ውስጥ ምሽግ ቆፍሮ እየተቀመጠ ያለው ፋኖ ነው። ቤተ ክርስቲያንም መንደር ውስጥም እየተቀመጠ ያለው ፋኖ ነው። መንግስት ደግሞ የሚቀመጠው
ማነው ጆከር? የኔ አይሰማም እንዴ?
ይኸው ልዩ
ጆከር ይሰማል? ቆይ ቆይ
አማራ
ቆይ አዳምጥ።
አንቀልባ።
ዘልዛላ።
እድል ሲሰጧችሁ እኮ በጣም ጅሎች እኮ ናቸው። ይኸው አሁን ቤተ ክርስቲያን አልኩ።
ጆካ፣ እኔ ብጠይቀው ፈልጌ የነበረ ምስራቅ ወለጋ
እንደዚህ መርዛችሁን እያስተፋን ነው የምንልካችሁ።
የኔ ድምፅ አይሰማችሁም እንዴ? አይሰማም የኔ ድምፅ?
ይሰማል። ቀጥል።
ይኸውልህ እንዲህ እንዲህ አይነት ነገሮች ለምሳሌ fake የሆነ ፋኖ ካድሬ ባለፈው ምንድን ነው ስንል የነበረው የነ ሞጣ ቀራኒው አይነት ወንድሞች የሚያደራጁት እኮ መስጊድና ቤተክርስቲያን ላይ እየሄዱ ፋኖ ነን እያሉ ፋኖ እንዲጠላ የሚያስደርግ ስራ ነው የሚሰሩት። መሪዎችን የሚያስጠላ ስራ ነው የሚሰሩት። ምንለው የእንደዚህ አይነት አሰራር ነው። ስትገቡ mute አድርጎ ፒት ነው። ስለዚህ እንዲህ አይነት አካሄድን አሁን እንደዚህ መጥቶ የቀበሌ አሁን ይሄ ለሙስሊም ቢያስብ ወለጋ ላይ ስላለቁት ወለጋ ላይ ስለሚሆነው ነገር አይናገርም እንዴ? አሁን ምስራቅ ወለጋ ላይ ከትላንትና ወዲያ እንዴት ነው ሰዎቹ የተጨፈጨፉት? በዛሬ ጊዜ እኮ በዚህ በዲጂታል ዘመን ዝም ብለህ እያጭበረበርክ የምትሄድበት ጊዜ አይደለም። ደግሞ እንደዚህ አይነት ቱልቱላ ደግሞ መጥቶ እኛ ጋር ፖለቲካ መስራት አይችልም። መንዘላዘል ነው የሚሆነው። ካድሬዎችን አመጣጣቸውን እናውቃለን። በፋኖ አደረጃጀት ውስጥ ያሉ የፋኖ አመራሮች አሉ። እነ ዩሱፍ፣ እነ አብደላ ኢንድሪስ አሉ። አረ እንደው ስንቱን እነ ኢንድሪስ ጉደል ላይ ያሉ ስንቶቹን መጥራት እንችላለን። እኛ ግን ከፍየሏ በላይ የሚሆኑት ለምንድን ነው? እንደዚህ ሰዎች ኦሮሚያ ላይ ለሚደረገው ነገር ሳይጮሁ ለምንድን ነው አጀንዳ ይዘው የሚመጡ ብሎ ሌላው አማራ እንዲህ አይነት ነገሮች ስራዬ ተብለው ተመካክረው አጀንዳ set አድርገው እንደሚመጡ በደንብ መሰራት መቻል አለበት። ከዚህ በፊት ስንትና ስንት ሚሊዮን ብር ተመድቦ እንደነበረ ሁላችሁም ታውቃላችሁ አይደለ? ጉዞ ወደ ወሎ ምናምን የኦሮሞ ወሎችን እንዲናስታጥቅ ምናምን እናግዝ ምናምን ተብሎ እንዲህ አይነት ነገር በፍጹም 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 አጀንዳ create አድርገው ሲመጡ እኛ ደግሞ ነቃ ብለን ይኸው ጆከር እኮ እዚህ ያለ ሙስሊም እኮ ነው ጆከር። ስለ እስልምና አሁን ስለ ወሎ እስልምና ስለ መስጊድ ለጆከር ልትሰብኩት ነው?
እሱ ብቻ አይደለም
ይሄ ፋሽኑ ያለፈበት።
ሄኖክ እሱ ብቻ ሳይሆን እኛ ክልላችን ላይ ጎጃም፣ ጎንደር፣ ሸዋ፣ ወሎ በአራቱም በኩል ላይ ማንኛውም እምነት ተከባብሮ ነው የሚለው።